ከኢትዮጵያ ሰብአዊ መብት ኮሚሽን የተሰጠ ጋዜጣዊ መግለጫ፣ የሰብአዊ መብት ጥሰቶችን ማጣራትና ስለ ታሳሪዎች አያያዝ። የአርቲስት ሃጫሉ ሁንዴሳን አሳዛኝ ግድያ ተከትሎ በተለይ በኦሮሚያ ክልል፣ በአዲስ አበባ ከተማና በሌሎችም አንዳንድ ቦታዎች የተከሰተውን መጠነ ሰፊ የጸጥታ ችግር፣ የሕይወት መጥፋትና የንብረት ውድመት በሚመለከት የኢትዮጵያ ሰብአዊ መብቶች ኮሚሽን ከመነሻው ጀምሮ በቅርብ መከታተሉን የቀጠለ ሲሆን፣ እስካሁን የተካሄዱትና በመካሄድ ላይ ያሉት ዋና ስራዎችም የሚከተሉትን ይጨምራሉ። አንድ፣ የሰብአዊ መብቶች ጥሰትን በፈጣን ምርመራ ማጣራትና መዘገብ። ምንም እንኳን የደረሰውን አደጋ በተመለከተ በተወሰነ መጠን በልዩ ልዩ መገናኛ ብዙሃን ድርጅቶች እንዲሁም የፌዴራልና የክልል መንግስት የተዘገበ ቢሆንም፣ የኢትዮጵያ ሰብአዊ መብቶች ኮሚሽን በሰብአዊ መብቶች ጥሰት የምርመራ ስልት ላይ የተመሰረተና በበቂ ማስረጃዎች የተደገፈ የሰብአዊ መብት ጥሰቶችን አይነት በተገቢ መጠን የሚያጣራና የሚዘግብ የባለሙያዎች ቡድን አዋቅሮ ወደ ስራ አሰማርቷል። ምርመራው እስካሁን ድረስ በተደረገው ቅድመ ጥናት ሰፊ ችግር የተከሰተባቸው ተብሎ በተለዩ 15 ቦታዎች ላይ ልዩ ትኩረት በመስጠት የሚካሄድ ሆኖ፣ በተጨማሪም አዲስ አበባን ጨምሮ በሌሎች መጠነኛ ችግሮች በተከሰተባቸው 40 የሚሆኑ ቦታዎች ላይም ስለደረሰው የሰብአዊ መብት ጥሰት አጠቃላይ መረጃ የሚሰበስብ ይሆናል። የምርመራ ውጤት የደረሰውን የሰብአዊ መብቶች ጥሰት አይነት፣ መጠንና አዝማሚያ ለመለየት፣ የአጥፊዎችን ተጠያቂነት ለማረጋገጥ፣ የተጎዱ ሰዎች የሚካሱበትና መልሶ የሚቋቋሙበት እንዲሁም ይህንን የመሰለ ጥሰት ተደጋግሞ ከመከሰቱ በፊት ለመከላከል ስለሚያስችሉ እርምጃዎች ተገቢ ግብዓት እንደሚሆን አምነናል። ስለ አደጋው ሁኔታ መረጃና ማስረጃ ያላቸው ሰዎች ወይም ድርጅቶች ለኮሚሽኑ ማሳወቃቸው እንዲቀጥሉም ጥሪያችንን እናቀርባለን። ሁለት፣ ስለ እስረኞች አያያዝና ክትትል። አደጋውን ተከትሎ መንግስት በወሰደው እርምጃ በርካታ ሰዎች በቁጥጥር ስር መዋላቸው ይታወቃል። በወንጀል ተጠርጥረው የተያዙ ወይም የተከሰሱ ሰዎችን ሰብአዊ መብቶች አጠባበቅ በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ስልታዊ ክትትል በማድረግ ላይ ሲሆን፣ እስካሁን ድረስ እነ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ እስክንድር ነጋና ኢንጂነር ይልቃል ጌትነትን ጨምሮ ሌሎች ታሳሪዎችም የሚገኙበትን የእስር ሁኔታ በተከታታይ ተመልክቷል። በተለይም አቶ ጀዋር መሐመድና እስክንድር ነጋ በመጀመሪያ ላይ ታስረው ይገኙ የነበረበትን በአዲስ አበባ ፖሊስ ኮሚሽን ስር ያለውን እስር ቤት እንዲሁም አሁን የሚገኙበትን በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የሚገኘውን እስር ቤት፣ በተጨማሪም በተለምዶ እንቁላል ፋብሪካ የሚባለው አካባቢ የሚገኘውን ጊዜያዊ የእስር ቤት ኮሚሽኑ ጎብኝቷል። ታሳሪዎችንና ኃላፊዎችንም አነጋግሯል። ኮሚሽኑ ከዚህ በፊት ሰኔ 27 ቀን 2012 ዓ.ም ባወጣው መግለጫና በተከታታይ ይሰጥ በነበረው የሚዲያ ማብራሪያ ላይ እንደተገለጸው፣ በተለይ በአዲስ አበባ ፖሊስ ኮሚሽን ስር የሚገኙ ታሳሪዎች የሚገኙበት አካባቢና ክፍሎች በአንጻራዊነት እጅግም ያልተጨናነቁ፣ የተፈጥሮና የኤሌክትሪክ ብርሃን ያላቸው፣ የመታጠቢያና የንጽህና ቤቶች ጽዳታቸው የተጠበቀና በአጠቃላይ አነጋገር የተቀባይነት ደረጃ ያላቸው መሆኑን ያስታውሳል። በተጨማሪም ኮሚሽኑ በእነ አቶ እስክንድር ነጋ የእስር አያያዝ ላይ እንዲሻሻል ምክረ ሀሳብ የሰጠባቸው ጉዳዮች ተግባራዊ መደረጋቸውን እንዲሁም ከነገሩ ሁኔታ አንጻር በዋስትና መብት ሊለቀቁ ስለሚገባቸው የተወሰኑ ታሳሪዎች የሰጠው ምክረ ሀሳብም በሚመለከታቸው የፍትህ አስተዳደር አካላት ተግባራዊ መደረጉን በመልካም እርምጃነቱ እውቅና ይሰጣል። አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ እስክንድር ነጋና አቶ ስንታየው ቸኮልን ጨምሮ ስድስት ታሳሪዎች አሁን የሚገኙበት በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የሚገኘው እስር ቤትም ንጽህናው የተጠበቀ፣ የተፈጥሮና የኤሌክትሪክ ብርሃን የሚያገኝ፣ ታሳሪዎቹ ጥንቃቄ በተሞላበት መንገድ ከቤተሰብ አቅርቦት የሚቀበሉበትና ለመተያየት የሚችሉበት፣ በአጠቃላይ አነጋገር ተቀባይነት ደረጃ ያለው ሲሆን፣ በተወሰነ መልኩ ከወቅቱ የአየር ጸባይና ከህንፃው ባህሪ የተነሳ የመቀዝቀዝ ጠባይ ያለው በመሆኑ ቅዝቃዜውን ለመቀነስ የሚያስችል ጥረት እየተደረገ መሆኑንም ተመልክተናል። በዚህ እስር ቤት ካሉት ታሳሪዎች ውስጥ አቶ ሐምዛ ቦረናና አቶ ሸምሰዲን ጣሃ የሕክምና ጥያቄ አቅርበው የነበረ ሲሆን፣ አቶ ሐምዛ ቦረና ከኮሚሽኑ ጉብኝት ማግስት ወደ ሕክምና የሄዱ ሲሆን፣ አቶ ሸምሰዲንም በአፋጣኝ የሕክምና ጉብኝት እንደሚያገኙ ተረጋግጦልናል። በዚህ የእስር ቦታ በአጠቃላይ አነጋገርና በአብዛኛዎቹ ታሳሪዎች እንደተገለጸልን ተገቢ ያልሆነ የእስር አያያዝ አለመኖሩንና ፖሊሶች በተገቢው የሙያ ስነ ምግባር የሚሰሩ መሆኑን ተረድተናል። በሌላ በኩል ከታሳሪዎች የቀረቡትን መጠነኛ ቅሬታዎች ውስጥ ከቤተሰብ ጋር በተገቢ መጠን ተቀራርቦ ለመታየት አለመቻላቸው፣ የክፍሎቹ መቀዝቀዝ፣ የፀሐይ መቀበያ ጊዜ ማጠር፣ የመብራት መቋረጥ፣ የታሳሪዎች ለረጅም ጊዜ ለብቻ መቆየት የመሰሉ ችግሮች ሊሻሻሉ ስለሚችሉበት መንገድ ኮሚሽኑ ከኃላፊዎቹ ጋር ውጤታማ ውይይት ያደረገ ሲሆን አፈጻጸሙንም በቅርበት ይከታተላል።
በተለምዶ እንቁላል ፋብሪካ በሚባለው አካባቢ በሚገኘው የፌዴራል ፖሊስ ኮሚሽን ጊዜያዊ ማቆያ ጣቢያ የሚገኙ ታሳሪዎች ውስጥ የኦኤምኤን ጋዜጠኞች የነበሩት አቶ ጉዩ ዋርዮና አቶ መሐመድ ሲራጅ፣ የኦፌኮ አባል አቶ ደጀኔ ጣፋ እንዲሁም ሶስት ትውልደ ኢትዮጵያዊ የሆኑ የውጭ አገር ዜጎችና በደምቢዶሎ ዩኒቨርሲቲ ተማሪዎች ጠለፋ ጉዳይ ተጠርጥረው የተከሰሱ ታሳሪዎችን ጨምሮ ሌሎች እስረኞችንም ኮሚሽኑ ጎብኝቷል። አብዛኛዎቹ ታሳሪዎች በእስር ወቅትም ሆነ ወደ ጊዜያዊ ማቆያ ጣቢያው ከመጡ ጀምሮ ተገቢ ያልሆነ አያያዝ እንዳልተፈጸመባቸው፣ ጊዜያዊ ማቆያ ጣቢያው ውስጥ የእስር አያያዙ በአጠቃላይ አነጋገር መልካም ቢሆንም በተለይ ከኮሮና ቫይረስ ስርጭት አንጻር ከፍተኛ አስጊ ሁኔታ መኖሩን፣ የንጽህና መጠበቂያና የመከላከያ ቁሶች አቅርቦት እጥረት መኖሩን፣ በአንድ ክፍል ውስጥ ብዙ ሰዎች በመኖራቸው እያደገ የመጣው የኮሮና ቫይረስ ተጋላጭነት ስጋት እንዳሳደረባቸው ገልጸዋል። እንዲሁም ከቤተሰብ መገናኘትን በሚመለከት የተወሰኑ ታሳሪዎች ገና ከቤተሰብ ያልተያዩ መሆኑንና የውጭ አገር ዜግነት ያላቸው ታሳሪዎችም በውጭ አገር የሚገኙ ቤተሰቦቻቸውን ገና በስልክ ለማነጋገር እድል አለማግኘታቸውን ገልጸውልናል። እነዚህ የውጭ አገር ዜግነት ያላቸው ታሳሪዎችም ዘግይቶም ቢሆን ከሀገራቸው ኤምባሲ ኃላፊዎች ጋር መገናኘት መቻላቸውን አረጋግጠውልናል። አንድ ታሳሪ በእስር ወቅት ፖሊስ ተገቢ ያልሆነ እንግልት እንደፈጠረባቸውና በጥፊና በእርግጫ እንደመታቸው እንዲሁም ሁለት ታሳሪዎች በኦሮሚያ ባህል ማዕከል ውስጥ በቁጥጥር ስር በዋሉበት ወቅት አጠቃላይ ሁኔታው አስፈሪና አስጨናቂ እንደነበር እንዲሁም በቁጥጥር ስር በዋሉበት የመጀመሪያው ቀን ምሽትና ዳር ያለ ምግብ ውሃና የብርድ ልብስ ኮሪደር ላይ ለማሳለፍ መገደዳቸውን ገልጸዋል። በአንጻሩ በቁጥጥር ስር ከዋሉና በተለይም አሁን ወደሚገኙበት ጊዜያዊ ማቆያ ጣቢያ ከመጡ በኋላ የእስር አያያዙ የተሻሻለ መሆኑን፣ ፖሊሶቹም በከፍተኛ የሙያ ስነ ምግባር የሚሰሩ መሆናቸውን ገልጸዋል። በሌላ በኩል በተማሪዎች እገታ ጉዳይ ተጠርጥረው የታሰሩት ሰዎች ውስጥ አብዛኛዎቹ በኦሮሚያ ክልል ደምቢዶሎ ከተማ ታስረው በቆዩበት ወቅት የተማሪዎቹን ጠላፊዎች ታውቃላችሁ በሚል ጥርጣሬ በተደጋጋሚ እንደተደበደቡ፣ እንደተገረፉ፣ በሽጉጥ የማስመሰል ግድያ እንደተፈጸመባቸው የገለጹ ሲሆን በአንጻሩ ወደ ፌዴራል ፖሊስ ጊዜያዊ ማቆያ ጣቢያ ከመጡ ጀምሮ ምንም አይነት ተገቢ ያልሆነ አያያዝ እንዳልተፈጸመባቸውና ጠቅላላ የእስር አያያዛቸውም መልካም እንደሆነ ገልጸዋል። ከእነዚህ ተጠርጣሪዎች ውስጥ ሁለት ታሳሪዎች ፍርድ ቤት እንዲለቀቁ ትዕዛዝ የሰጠ ቢሆንም እስከ ጉብኝቱ ቀን ድረስ ገና አለመለቀቃቸውን ገልጸዋል። ኮሚሽኑ እነዚህን ሁሉ ጉዳዮች በተለይም የተወሰኑት ታሳሪዎች በኦሮሚያ ክልል ደምቢዶሎ ከተማ በእስር ወቅት ተፈጽሟል የተባለውን ድብደባና የማሰቃየት ድርጊት የሚያጣራ ይሆናል። በአብዛኛዎቹ ታሳሪዎች የተነሳው ሌላው ተደጋጋሚ ቅሬታ የወንጀል ምርመራ የሚወስደው ጊዜ፣ ብዙ ታሳሪዎች ገና ቃላቸውን ያልሰጡና መርማሪ ፖሊስ ያላናገራቸው መሆኑንና በተደጋጋሚ የጊዜ ቀጠሮ የተጠየቀባቸው መሆኑን የገለጹ ሲሆን ኮሚሽኑ እንደተገነዘበው የወንጀል ፍትህ አስተዳደር አካላት እጅግ ውስን በሆነ የሰውና የፋይናንስ አቅም በርካታ ጉዳዮችን በማጣራትና ከፍተኛ የስራ ጫና ያለባቸው ቢሆንም በተቻለ መጠን የምርመራ ስራውን ማቀላጠፍና በዋስትና መብት ሊለቀቁ የሚገባቸውን ታሳሪዎች በአፋጣኝ መለየት ልዩ ትኩረት የሚሻ ጉዳይ ነው። በሌላ በኩል የኦሮሚያ ፖሊስ ኮሚሽን በቁጥጥር ስር የዋላቸውን ታሳሪዎች በሚመለከት ኮሚሽኑ በቅርቡ ለመመልከት በዝግጅት ላይ ያለ ቢሆንም ብዙ ታሳሪዎች ቤተሰቦቻቸው ያሉበትን ቦታ በተሟላ ሁኔታ ያላወቁ በመሆኑ ሁሉም ታሳሪዎች ለቤተሰቦቻቸው ያሉበትን ቦታ በስልክ እንዲያሳውቁ እንዲደረግ ምክረ ሀሳብ ሰጥቷል። አፈጻጸሙንም ይከታተላል። በተለይም የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ብዙ አባሎቻቸውና የፖለቲካ ፓርቲ አመራሮቹ እንደታሰሩና ያሉበትን ቦታና ሁኔታ ለማወቅ አለመቻላቸውን ለኮሚሽኑ ያሳወቁ ሲሆን ሁሉም የፖሊስ ኮሚሽን አባላት በቁጥጥር ስር የሚያደርጓቸውን ታሳሪዎች ወዲያውኑ ለቤተሰቦቻቸው ያሉበትን ቦታ በስልክ የማሳወቅ ስራ ሊሰሩ እንደሚገባ ኮሚሽኑ ያሳስባል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የታሳሪዎች ጉዳይን በሚመለከት ከሰጡት አስተያየት አሁን ባለው የሰላምና መረጋጋት እንዲሁም የኮሮና ቫይረስ ሁኔታ ፖሊስና አቃቢ ሕግ በቅድሚያ ትኩረት ሊያከናውኑ የሚገባው ጉዳይ ሁሉም ታሳሪዎች ቤተሰቦቻቸውን በስልክ በማናገር ያሉበትን ቦታ ማሳወቃቸውን ማረጋገጥና በተፋጠነ ምርመራ በዋስትና መብት ወይም በነፃ ሊፈቱ የሚገባቸውን ታሳሪዎች በመለየት በአፋጣኝ መለቃቃቸውን ማረጋገጥ ነው ብለዋል።